ሰላም ሰላም ውድ YouTube channel ተከታታዮች እንደምን አላችሁ? እግዚአብሔር ይመስገን እኔ ፍጹም ሰላም ነኝ። የእናንተም ሰላም በያላችሁበት ይበዛልኝ ዘንድ መልካም ምኞቴን እየገለጽኩኝ እንዲሁም ደግሞ እንኳን ከ2012 ወደ 2013 የመሸጋገሪያ ዘመን በሰላም አደረሰን። እንግዲህ ያው አዲስ ዓመት እየደረሰ ነው። አዲሱ ዓመት የሰላም፣ የፍቅር፣ የመከባበር፣ የመዋደድ እንዲሁም ደግሞ ስደተኞች ወደ ሀገራችን የምንገባበት ይሆንልን። ዛሬ ደግሞ በአጋጣሚ የሩዝ ዱቄት እና የነጭ ዱቄት እንጀራ አብሽ ጨምሬ ስሰራ አጋጣሚ በጣም ደስ ስላለኝ ለእናንተም ይዤላችሁ መጥቻለሁ። አሰራሩ ቀላል ነው። ነገር ግን የሩዝ ዱቄት ስንጨምረን እንጀራ ስንጋግር በጣም ልስልስ ያለና ፍፍት ያለ እንጀራ ሆኖ ነው የሚወጣው። በጣም ነው ደስ የሚለው። ስለዚህ ያው ከአሁን በፊት የሰራሁትን ቪዲዮ አለ። በነገራችን ላይ ያው ሁሉም ቪዲዮዎች ይለያያሉ። የተሻለ የተሻለ ነገር ሳገኝ ነው ወደ እናንተ ይዤ የምመጣው። ዛሬ ያው እንደነገርኳችሁ የሩዝ ዱቄትና የነጭ ዱቄት እንጀራ ነው ይዤ የመጣሁትኝ። በጣም አሪፍ ነው። ሩዝ ዱቄት ማንኛውም ቦታ ይገኛል ሱፐር ማርኬቶች ላይ። እኔ የገዛሁት ግን ከኢንዶኔሲያዎች ሱቅ ነው ማለት ነው። እና እናንተ ሞክሩት፣ ቤትን ፈጭቶ ማዘጋጀት ይቻላል። መጀመሪያ እርሾ እናዘጋጃለን። እንደዚህ ውሃ ሳህን ላይ አድርገን የዳቦ እርሾ ወይም ደግሞ ካሜራ ንስልስ እናደርግና ብዙ ጊዜ ጣዕሙ የማይመጣልን እንደዚህ ሳናዘጋጅ ስንቀር ነው። እንደዚህ ካሜራውን ብጥብጥ አደረግኩትኝ፣ ውሃና ካሜራውን ማለት ነው። እርሾ ሳዘጋጅ ያልታመሰ ዱቄት ነው የምጠቀመው በነገራችን ላይ። ከዛ እዚህ ጋር የተነፋ ነጭ ዱቄት አለኝ ግን ያልታመሰ። ከዛ እንደዚህ ብጥብጥ አድርገዋለሁኝ። እርሾ፣ ካሜራና ነጭ ዱቄት ቀጠን አድርጌ ነው የምበጠብጠው፣ በደንብ ቦክቶ እንዳጠልልኝ ማለት ነው። ቅጥነቱ ይህንን ይመስላል። አሁን ይህ እንጀራ እንጋግር ብንለው አይጋገርም ቀጭን ስለሆነ፣ ግን ያው ለእርሾ ስለሆነ ነው በቀጭኑ ያበጠበጥኩት። ይህንን ክድን እናድርግና ስናበቃ ለ7 ሰዓት ያክል አቆየዋለሁ። የማስቀምጠው ሞቃታማ ቦታ ነው። ለምን ሊጥ በባህሪው ሙቀት ስለሚወድ ግዴታ ሞቃታማ ቦታ መቀመጥ አለበት። ከ7 ሰዓት በኋላ እንደዚህ ቦክቷል። ሊጣችን ቦክቶ አጥሏል ከላይ እርሾ ማለት ነው። ይሄ ጥላዩ ስንደፋው እንጀራውን የሚያበላሽብን መጥፎ ጣዕም አብሮ ይደፋል። ከዚህ ጋር ይህንን ጥላዩን ወስደን በደንብ ሁሉንም እንደፋዋለን። ከስር የቀረው አሁን ሊጡ ነው እንደምትመለከቱት እርሾ ማለት ነው። ይሄ አሁን ቆንጆ እርሾ ይሆነናል። ከዛ የማቦካበት እቃ ላይ እርሾውን ከውሃ ጋር አቀላቅዬ ጨምሬዋለሁ እንደዚህ። እርሾና ውሃ ነው። እዚህ ጋር ደግሞ የነጭ የምትመለከቱት የሩዝ ዱቄት ነው። የሩዝ ዱቄት አለኝ 3 ማንኪያ፣ 3 ማንኪያ ደግሞ ታምሶ የተፈጨ አብሽ ዱቄት አለኝ። ጨው አለኝ። በመቀጠል ነጭ ዱቄት ስለሆነ የግድ ጨው ያስፈልገናል። ዱቄት እዚህ ጋር ደግሞ ዱቄቱ ሲታመስ ሽታው በጣም ስለሚረብሽ ክድና አድርጌ እሳቱን ቀንሼ በመሀል በመሀል እያማሰልኩኝ ለአንድ ሰዓት ያክል አምሸዋለሁ። ዱቄቱን እሳቱን ቀንሼ ማለት ነው። እሳቱን ሳንቀንስ ከሆነ ከ20 እስከ 25 ደቂቃ ይበቃናል። እሳቱን ሳንቀንስ ቶሎ ቶሎ ካማሰል ነው።
ከዛ አሁንም እርሾዬ ላይ በርከት ያለ ውሃ ጨምሬያለሁ። ጨው ጨምርበታለሁኝ እና የሩዝ ዱቄትና አብሹን እንደዚሁ ጨምራለሁ። ከዛ እንዲጋ ሁሉንም ብጥብጥ አድርገዋለሁኝ። ዱቄቱን እንደነገርኳችሁ አምሱት በደንብ አድርጋችሁ። እሳቱን ሳንቀንስ ከሆነ ከ20 እስከ 25 ደቂቃ ይበቃዋል። እኔ እሳቱን ቀንሼ ክድን አድርጌ ለአንድ ሰዓት ያክል ነው ያመስኩትኝ። በየመካከሉ እያማሰልኩኝ ማለት ነው። ከዛ ዱቄቱን ካመስን በኋላ የግድ መንፋት ይኖርብናል። ውስጡ የተግረጠረጠ ነገር ወይም ያረረ ነገር ሊኖረው ስለሚችል የግድ ዱቄታችንን መንፋት አለብን። አሁን ዱቄቴን ነፍቼ ጨርሻለሁ። ወዲያውኑ አምሼ እንደጨረስኩ ነው ቀጥታ የማቦካው። ትንሽ በርከት ያለ ነው። ውሃ እየጨመርኩኝ ልውስ አድርገዋለሁ በደንብ አድርጌ። የምጨምረው ውሃ አሁን ወቅቱ ሙቀት ስለሆነ ከቧንቧ እየቀዳው ነው። ያው የቧንቧ ውሃ ቀዝቃዛ ማለት ይከብዳል። በቃ እንደዚህ ግን በእሳት ላይ ያልፈላ ውሃ ማለት ነው የምጠቀመው። እሳት ላይ ያልፈላ ውሃ ነው። ዱቄቱ ስለታመሰ የሞቀ ውሃ አያስፈልገንም። እንደዚህ በወፍራም ውሃ እየጨመርኩኝ ልውስ አደርገዋለሁ በደንብ። በደንብ ከለወስኩኝ በኋላ ምንድነው ያደረኩትኝ? መሬት ላይ አውርጄ ከ10 እስከ 15 ደቂቃ በእጄ በደንብ አድርጌ መትቸዋለሁኝ። እንደዚህ ወፍራም እያለ ማለት ነው። በእጃችን በደንብ ልክ እንደ ማሸት እንዲቆጠርልን በዚህ መልኩ በደንብ አድርገን መምታት አለብን። ከዛ ውሃ እየጨመርን እናቀጥነዋለን። ለሚጋገር እስከሚሆን ድረስ ነው የምናቀጥነው። ለምን ድጋሜ አናቀጥነውምም አብሲትም አንጥልበትም። እንደዚህ ውሃ እየጨመርኩ ቅጥን አድርገዋለሁ ለሚጋገር እስከሚበቃው ድረስ። አስተካክለን እናቀጥነዋለን። አሁን ይሄ እንደዚህ በዚህ ቅጥነቱ ለሚጋገር የሚሆን አይነት ሊጥ ሆኗል። ከዛ ክድና አድርጌ አቆየዋለሁኝ ከ7 እስከ 8 ሰዓት። ብርድ ከሆነ አስራ ምናምን ሰዓትም ሊወስድ ይችላል። ግን በሙቀት ሰዓት ስለሆነ ነው እኔ እንደዚህ የፈጀብኝ። ሲቦካ እንደዚህ ነው የሚሆነው። በቃ ኩፍ ሲል ከላይ እንደዚህ ኩፍ ብሎ ጥቁር ይላል። የዛን ሰዓት እናንተ ከ7 እስከ 8 ሰዓት እንኳን አቆይታችሁ እንደዚህ ካልሆነላችሁ አትጋግሩት፣ አልቦካም ማለት ነው። ካልቦካ ደግሞ አያምርም። እንደዚህ ሆኖልኛል። አሁን በደንብ ስለቦካ በእጄ ልውስ አድርገዋለሁ በደንብ አርጌ። ያው ውሃ ላስጨመረኝም እኔ በደንብ አርጌ አስተካክዬ አቅጥኜ ስላቦካሁት፣ አጋጣሚ ከወፈረባችሁ ግን የተወሰነ ውሃ ጨምሮ ማቅጠን ይቻላል። ከዛ ወዲያው መጋገር። መጥበሻ አለኝ። እንግዲህ መጥበሻዬን በጨውና በወይራ ዘይት ነው እንደዚህ በደንብ አርጌ የማስሰው።
የመጀመሪያው እንጀራ ትንሽ ላያምር ይችላል ዘይት ስላለው፣ ግን ችግር የለውም። መጀመሪያ ላይ በደንብ ማሰስ ስላለብን እኔ በዚህ መልኩ በደንብ አድርጌ ነው የማስሰው። በሶፍት ተጠቅሜ፣ ንጹህ ጨርቅ ካላችሁ መጠቀም ይቻላል። ከዛ በደንብ ውልውል አድርጊያታለሁኝ መጥበሻዬን። መካከለኛው እሳት ላይ ነው። እሳት በደንብ ይፈልጋል። እሳቱን እስከ መጨረሻው አድርገን ነው የምንጋግረው። እና ዛሬ ደግሞ ዙር በዙር አይነት እንጀራ ነው የምጋግረው። የመጀመሪያው እንጀራ እንግዲህ እንደ እንጎቻ የሚሆነው በዚህ መልኩ ወጥቷል። ያለማዞሪያ መጋገር እንችላለን። እኔ እስከ ዛሬ እንደምጋግረው አይነት ማለት ነው። ሊጡን ፍስስ አድርገን ማሽከርከር መጥበሻውን። በጣም ነው የሚያምረው። እንደዚህ የሚያምር እንጀራ እንግዲህ መጥበሻ ላይ ዙር በዙር እየጋገርኩኝ ነው።
በዚህ መልኩ መጋገር ይቻላል ያለ ዙር በዙር። ይህንን የመሰለ ቆንጆና የሚያምር እንጀራ ጋግሬያለሁ። ሞክሩት፣ በጣም አሪፍ ነው። በተለይ ለድግስ ጊዜ እውነት የማያሳፍርና ምርጥ እንጀራ ነው። ሞክሩት እናንተም። በሌላ ስራ እስከምንገናኝ ቸር እንሰንብት።